እንኳን በሰላም ከአንድ ወር ቆይታ በኋላ ተገናኘን። ዛሬ ከጦር ኃይሎች እስከ መገናኛ ድረስ አብረን እንጓዛለን። ይሄኛው የኮካን መገንጠያ ነው። ወደ ጦር ኃይሎች ከመሄዳችን አሁን ወደ ታች እየወረድን ስንሄድ ደግሞ የምናገኘው የባቡሩን መስመር ይዘን ነው እየሄድኩ ያለሁት። ይሄኛው ልደታ ፍርድ ቤት አካባቢ ነው። ከላይ አደባባዩ ነው። ከታች ግን ወደ ሳር ቤት የሚያስኬድ መንገድ ተሰርቶለታል። ከሱ ልክ አደባባዩን እንደተሻገርን ልደታ አካባቢውን ነው እያየን ያለ። ከሱ ልክ አደባባዩን እንደተሻገርን ልደታ አካባቢውን ነው እያየን ያለ ነው። ልደታ አካባቢ ነው። በዚህ በልደታ ቤተክርስቲያን አካባቢ ነው እያያችሁት ያላችሁት። አሁን ደግሞ እያየን ያለነው የሜክሲኮ ከመድረሳችን ጨለለቅ ያለነው የሜክሲኮ ከመድረሳችን ጨለለቅ በስር ነው። ሜክሲኮ አሁንም ከላይ በአደባባይ ነው፣ እላዩ አደባባይ ነው። እኛ ግን አሁን እያለፍን ያለነው በስር ነው። በስር እየሄድን ነው። ከዛ ስቴዲዮም የምታዩት እንደዚህ ያለው ህንፃ የወጋገን ባንክ መሰለኝ እሱ ነው። እሱን እንዳለፍን አሁን የምናገኘው ደግሞ መስቀል አደባባይ የመብራት ካለፍን በኋላ መስቀል አደባባይ ነው እንደምታዩት፣ በቀኝ በኩል በግራ በኩል መስቀል አደባባይን እንዳለፍን እስጢፋኖስ እንግዲህ።
ዞራችሁ ማየት ከዚህ በኋላ እስከ ለገሃር ድረስ አብረን እስከ መስቀል አደባባይ ድረስ ዞረን ደግሞ እናያለን። ተከታተሉኝ። ስለተከታተላችሁኝ ከምር አመሰግናችኋለሁ። ኤርሚ ዘኢትዮጵያን ስለ ውበት በቤት ውስጥ በቀላሉ ውበት መጠበቂያ እንዴት ማዘጋጀት እንደምንችል የምንማርበት ቻናል ነው። ከአንድ ወር ቆይታ በኋላ ያለኝን የቀረጽኩትን አዲስ አበባ ያገኘኋትን ላካፍላችሁ ነው። አንድ ሁለት ቪዲዮ የያዝኳችሁን እንደዚህ post አደርግላችኋለሁ። ግን የጠየቃችሁኝን የሁላችሁንም ጥያቄ ጊዜ በፈቀደ መጠን ለመመለስ እጅግ በጣም ዝግጁ ነኝ። ለሁላችሁም ከምር ከልብ አመሰግናችኋለሁ። ሰላማችሁ ይብዛ። ሰላም ሁኑ።